حتى إذا فزع عن قلوبهم፣ እዚህ ጋር ስለ መላኢካዎች መጣ። حتى እስኪሆን ድረስ إذا فزع عن قلوبهم እነዚህ መላኢካዎች ፍርሃታቸው ድንጋጤያቸው እስኪለቃቸው ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ ሰማይ ቤት ላይ አንድን ፍርድ ሲፈርድ መላኢካዎች በጠቅላላ አንድም ሳይቀር በጠቅላላ ራሳቸውን ስተው faint ያደርጋሉ አሉ። ከመላኢካዎች ውስጥ አላሁ ስብሓነሁ ወተዓላ ጅብሪልን ይቀሰቅስና እንዲችል አድርጎ ፍርዱን ይነግረዋል አሉ። ይሄው አላህ ምን አለ? حتى إذا فزع عن قلوبهم መላኢካዎቹ ድንጋጤያቸው ከልባቸው ውስጥ እስኪወጣላቸው ድረስ قالوا ይላሉ፣ እርስ በእርስ ይባባላሉ። ماذا قال ربكم ጌታችሁ አላህ ምን አለ ይባባላሉ። Faint የሰሩት ምን ሆኖ ነው? መጀመሪያ አላህ ፍርድ ሲፈርድ ነው አይደለም? ከዛ ጅብሪል ሰባተኛው ሰማይ ላይ ይወርድና ሰባተኛው ሰማይ ላይ ላሉ መላኢካዎች ጌታችሁ እኮ እንዲህ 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 አለ ይላቸዋል። ወደ ስድስተኛው ይወርዳል፣ በየሰማዩ ይወርዳል። ይቺ አንቀጽ ከጥንቆላም ጋር የተያያዘች ናት። አንቀጹ አይደለችም ከጥንቆላ ጋር የተያያዘችው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አብራርተውባታል? ጅብሪል ልክ እንዲህ እያለ ሰባቱንም ሰማይ ወርዶ ምድራዊ ሰማዕ ዱንያ የምትባለው እቺ ለኛ ለአይናችን የምትቀርበን ሰማይ ላይ ያሉት መላኢካዎች ያላህን ፍርድ እየተነጋገሩ ኢትዮጵያ ውስጥ እገሌ ይወድቃል፣ አሜሪካ ላይ እገሌ ይሾማል የሚባለው ያላህ ፍርድ ሲፈረድ ምድር ላይ ያለው ጠንቋይ ምን ያደርጋል? ከጂኖች ጋር በአላህ ይክድና ጂኖቹ ይተባበሩታል፣ ይታዘዙታል። ምን ያደርጉለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ይነባበሩና ሰማይ ቤት ይቀርባሉ አሉ። ምን እስኪሆኑ ድረስ ወይ ተስፈንጣሪ ችቦ ትመታቸዋለች ዜናውን ሰምተው ሳይጨርሱ፣ ወይ ዜናውን ይሰሙና ልክ ችቦ ሲመጣቸው إنا زينا السماء الدنيا بمصابيح وجعلناها رجوما للشياطين ምድራዊቱን ሰማይ በኮከብ አስጌጥናት፣ አንድ ለሸይጣኖች መምቻም ተስፈንጣሪ ችቦ አደረግናት። ይሄ ነው ያለው። ልብ በሉ። ልክ ሲመታ ከላይ ያለው ለታች ያለው ከታች ያለው ለታች ያለው ማንጋ እስኪደርስ ድረስ ምድራዊ ላለው ጠንቋይ 100 ውሸት ደብልቀው ይነግሩታል አሉ። ከዛ እሱ በዚህ ቀን ይሄ ይሆናል ሲል ሌሎች ውሸቶቹ አይደለም የሚታዩት፣ ያቺ አንዷ እውነት ከየት የመጣችው? ከሰማይ ከአላህ የመጣችው። ህዝቡ ምን ይላል? እሳቸው እኮ የተናገሩት እኮ መሬት ላይ ጠብ አይልም፣ ይሄው ታየ፣ ሲድቅ አትሉም ወይ ይባላል። ይሄን አይደል የሚሉት? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ የጥንቆላ ስራ እንደሆነና ምድር ላይ ያሉ ጠንቋዮችም ሆነ ማንም ገይብ በጠቅላላ የማን ነው? የአላህ ነው። ከሱ ቀጥሎስ ኢላ መን ኢርተዳ ሚን ረሱሊን ከመልእክተኞቹ ለፈለገለት ሁሉንም ነው እንደ የሩቅ ሚስጥር የሚያሳውቀው? የፈለጋትን ሚስጥር ብቻ ነው የሚያሳውቀው። ለዚህም ደግሞ ምሳሌያችን ነብዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን የሚያክል ሰው አለ በዚህ ምድር ላይ? የለም። የነቢያትም የሙርሰልም መሪ ናቸው አይደል? ከመሆኑ ጋር የአኢሻ እኔ ስለሌላ ገይብ ሩቅ አልነግርህም። የአኢሻ የሚስታቸው ሀብል የግመሉ መቀመጫ ስር ሆኖ ጠፋ። ቢፈለግ ቢፈለግ እሳቸውን የመሰለ ሰው የሩቁን ስለማያውቁ ስለ ግመል ምናምን ሲወራ ግመል የሚለውን ብቻ አተያዝ፣ ምን እናጸድቅበታለን? የሩቅ አያውቁም። መጨረሻ ላይ ግመሏ ስትነሳ እቃዎቹ ሲነሱ ሀብሏ ተገኘ። ስንት ታምሶ ታምሶ ማለት የሩቁን ቢያውቁ ኖሮ ይሄን ማወቅ ያቅታቸው ነበር? አያቅታቸው። ሁለተኛ ጅብሪል አለይሂ ሰላም መጥቶ ሲጠይቃቸው ስለ እስልምና ጠየቃቸው፣ ነገሩት። ስለ ኢማን ጠየቃቸው፣ ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። ስለ ቅያማ ሲጠይቃቸው ምን አሉት? ጠያቂም ተጠያቂም አያውቁም አሉት። እሺ ስለ ምልክቶቿ ንገረኝ። ተመልከት፣ አላህ ስለ ቅያማ ደበቀባቸው፣ ስለ ምልክቶቿ ግን አሳወቃቸው። ከዚህ ውጭ በሸሪዓ ከየትኛው ውጭ? አንደኛ ገይብ የአላህ ነው ከሚለው፣ ከዛስ ከመልእክተኞቹ ደግሞ ለፈለገው መልእክተኛ የፈለጋትን መልእክት ብቻ አሳውቋል ከሚለው ገይብ ውጪ አገራችን ላይ ማንም ለማይክደው በተለይ ባለንበት ዘመን ጦርነት በመጣ ቁጥር መንግስት በተለወጠ ቁጥር ማንነቱ ማይታወቅ ሰግዶ ማያቅ በአላህ አንድነት ማያምን በነብዩ ሰለላሁ ዐለይሂ ወሰለም ነብይነት ማያምን ተፈሪ ቦጋለ የሚባል ሰውዬ የጻፈው መጽሐፍ አለ። ስሙ ራሱ ነው ተፈሪ ቦጋለ። የት ነው የሚሸጠው? በለኛ የት ነው የሚሸጠው? ጊዮርጊስ ቤተክርስቲያን፣ ቁልቢ ገብርኤል አይደለም። የት ነው የሚሸጠው? አንዋር መስጂድ። ጸሐፊው ተፈሪ ቦጋለ ነው። ልብ በል።
የሚሸጠው የት ነው? አንዋር መስጂድ፣ በኒ መስጂድ፣ ፍልውሃ መስጂድ። መብራት ላይ ሙስሊም መሆንህን ብቻ ይዩ። የሸህ ሁሴን ጅብሪል አለኝ ብሎ ይመጣልሃል። እንዳለ ትከፍተዋለህ። ሰውየው ጠጅ ይጠጡ ነበር ይላል። ጠጅ እየጠጣ የሩቅ ሚስጥር የሚናገር ሰው ማለት ነው። ይኸው አሁን ሰሞኑን ጦርነት አለ የለም? ወደ ሰሜን ሸህ ሁሴን እኮ ተናግረዋል እየተባለ ሰው በየመንደሩ ልቡ ተነጥቋል እኮ፣ ተዘርፏል፣ በአደባባይ ማለት ነው። ጠጅ የሚጠጣ ስለ ሩቅ የሚናገር ማለት ነው። ቶ ጠጁን 24 ሰዓት ሲሰግድ ብናየው አናምነው። ለምን? ቁርአንና ሐዲስ ነው አይደለም? የኛ ዱስቱር የኛ መተዳደሪያ ነው አይደለም? የኛ መተዳደሪያ ምን አለ? የሩቅ ሚስጥር በጠቅላላ የማናት? የአላህ። ከሱ ቀጥሎስ ለመልእክተኞቹ የመጨረሻው መልእክተኛ ማን ናቸው? ነብዩና ሰለላሁ ዐለይሂ ወሰለም። ከሳቸው በኋላ ነብይ አለ እንዴ? የለም። ሌሎች ምን ይላሉ? ይሄው እኮ ሆነ። ተመልሰው ትግሬዎች ወደ መቀሌ ይገባሉ ብለው ነበረ፣ ሆነ የሸህ ሁሴን እየተባለ ሰሞኑን አዲሱ ወሬ ይሄ ነው። ጥሩ በሆነ ነው የምታምነው፣ በቁርአንና በሐዲስ አይደለም። ጴንጤ ሁንልኝ፣ በቃ ዛሬው ነው ጴንጤ ሁንልኝ። ለምን ካላችሁ በጴንጤዎች ማን ሚሏት ነብይ አለች? ነብይት ብርቱካን ሚሏት አለች አይደል? አለች የለችም? ቪዲዮ እኮ አለ። አሁን ያለውን የኢትዮጵያ ጠቅላይ ሚኒስቴር አብይ አህመድን አንበርክካ ጠቅላይ ሚኒስቴር ስትሆን ታየኝ ያለችበት ቪዲዮ አለ የለም? አለ። በሆነ ማመን ካለ እንዲህ የሚሉ ሰዎች እስልምናን ጠቅልለው ውጥት ይበሉና ኢየሱስ ጌታ ነው ይበሉ። በቃ ጴንጤ ይሁኑ። ነገር ግን በሆነ እምነት አይመሰረት። ስንት ሰይጣናት ይሳካላቸዋል አይሳካላቸውም? ባለንበት ዘመን አላህ ለምን ያሳካዋል? ለፈተና። ትቆማለህ በቁርአን በሐዲስ ወይንስ ዘመናዊው ነገር እያታለለ ተከተለ ትሄዳለህ? ይሄን ካልን እኮ ማለት ነው ደጃል ልክ ነው እኮ ልንል ነው። ደጃል ከነብይት ብርቱካንም ከሸህ ሁሴን ጅብሪል ተብየውም ከማንም በላይ እኮ ለአይን የማያጠራጥር ነገር ይዞ ነው የሚመጣው። መሃል ይሰነጥቀሃል አናትህን እታች ድረስ አልፎ ይሄዳል። ሰው ከመሃል ጀምሮ መሃል ለሁለት ከተከፈለ በኋላ አልፎት ሄዶ ተገጠም ሲለው ይገጠማል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሞት አባትህን ቀስቅሶ ያስወራልሃል። የሞተን እስከ መቀስቀስ ድረስ ሐታ እንዲህ አይነት የሚያፈዙ ነገሮች እንኳን ብናይ መፈተሻችን ምንድነው? ቁርአን ወልሐዲስ። ዛሬ ግን ባለንበት ዘመን ማይሰግዱ ጠጅ የሚጠጡ ሰዎች ስለነሱ እነማን ይጽፋሉ? እነ ተፈሪ ቦጋለ። የት ነው የሚሸጠው? አንዋር መስጂድ፣ በኒ መስጂድ፣ ፍልውሃ መስጂድ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይኸው ጥንቆላ በዚህ መንገድ ነው የሚሰራው። ምን በማድረግ መላኢካዎች ራሱ ሰማይ ቤት ላይ ለመጀመሪያ ጊዜ ሲሰሙት አይችሉትም። እነሱ ራሱ faint ያደርጋሉ። ተመልከት። ከዛ ነው አላህ ጅብሪልን እንዲችል አድርጎ ከነገረው በኋላ በሰባቱ ሰማይ እየወረደ ዜናውን ይናገራል። እነሱ ምን ይሉታል? ቃሉ ማዛ ቃለ ረቡኩም፣ ጌታችሁ ምን አለ ብለው ይጠይቃሉ። ቃሉ الሐቅ፣ ጌታችን እኮ እውነት ተናገረ። ወሁወ እሱ አላህ እኮ አልዓልዩ የበላይ እኮ ነው፣ አልከቢሩ ታላቅ ጌታ እኮ ነው።